እርግብማ ልታገባ አትችልም።
ለምንድን ነው የማትችለው?
እኔ እንጃ እማዬ፣ ብቻ ግን አይመስለኝም።
ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል?
ምን?
ሰምተሻል።
አንቺም እኔን እማዬ?
እንግዲህ እስካሁን ያየነው ነገር የለም።
እርግብ ሲጀመር ምን ህይወት ነበራት? የሰረቀችውን የሀናን ህይወት አይደል እየኖረች ያለችው?
ማለት ምን እያልክ ነው?
ይህን ሁሉ ደግሞ ያደረግከው አንተ ነህ። የሀናን ህይወት ለማበላሸት ቅንጣት ነገር ያልተሰማ ሰውዬ ለእርግብ ሲሆን ግን ተጠነቀቅ።
በመጀመሪያ ደረጃ አነጋገርሽን አስተካክይ።
ደግሞስ ምን ማለት ነው?
ተስተካክለው ሳይቀመጡ እግርን መዘርጋት ለመፈንገል ነው ትላለች አስቱ።
እስኪ ይህንን በአማርኛ ድገሚልኝ።
በመጀመሪያ ደረጃ በፍቅረኛሽ እርግጠኛ ሳትሆኚ ቤተሰብ ስለማስተዋወቅ ማሰብ አልነበረብሽም።
እሱን አንቺ አትነግሪኝም።
እኔም ብታማክሪኝ እኮ ይሄን ሁላ ውርደት አትከናነቢም ነበር።
ሰላም፣ ውድቀቴን ተጠቅመሽ እየቀለድሽብኝ ነው።
አረ በፍጹም። ሁለተኛ ነገር እዚህ ቤት ልጅነትሽ 100% ከመረጋገጡ በፊት እኔን የመቆጣት ምንም አይነት መብት እንደሌለሽ አትርሽ።
ምን?
እኔ እዚህ ቤት ውስጥ ባለሙሉ መብት ነኝ። ስለዚህ እኔ እንደዚህ በቁጣ ማናገር አትችይም። እሺ፣ ይሄን አትርሽ። እኔ እኮ ከልጅቷ በላይ የእናቲቱ ማሽቃበጥ ነው የሚገርመኝ።
እናቲቱ ደግሞ ማናት?
የእኔ እናት ተብዬዋ ናታ።
ምን? ሰላምዬ ትዬ ነው እንደዚህ የምትያቸው?
ለአንቺ ልንገርሽና ቁስሌ ላይ ጨው ተነሰንሽበት።
ኧረ እርግብ በኪዳነ ምሕረት ተረጋጊ።
አሁን ውጪልኝ። ምን ትመስላለች እቺ ዱባ ራስ?
ምን እያልክ ነው አሴ?
የራሳችን የሆነ እውነትና ሚስጥር አለን። እግዚአብሔር በራሱ አምላክ የፈጠረን ሰዎች ነን። እሺ?
ይኸውልሽ እርግብ፣ በወንድ ልጅ መከዳት ህመሙን ከኔ በላይ የሚያውቀው ማንም ሰው የለም። ለዛ ነው ይቅርታ ልጠይቅሽ የመጣሁት።
ሰላምዬ ምን እያልሽኝ ነው? ፍቅረኛ ነበረሽ እንዴ?
በስማችሁ ቤት አላችሁ አይደለም? በቃ ለእሷ የሚሆን ደህና ቤት ፈልጌ መግዛት አለብኝ።
እማዬ ግን ቆይ የዚችን ልጅ ልጅነት 100% እርግጠኛ ሆነሽበት ነው?
አዎ ልጄ ናት።
ሀኒዬ በቤተሰቦቼ ፊት እኮ ነው ያዋረደኝ እንጂ እኔ ለሱ ብዬ አይደለም እንደዚህ ሆንኩት። በምትወጂው ሰው ተከድተሽ ታውቂያለሽ? ስሜቱ አይገባሽም ካልተከዳሽ።
እኔ ግን አንቺ እንደምታስቢው ሳይሆን በጣም ነው የማፈቅርሽ።
እኛም ስንፈራ የነበረው ይሄን ነበር። መጀመሪያ ላይ ተምቹ እርግብን አፍቅሯት አላማው እሷን የቀረበበት ጉዳይ ሁሉ ከሽፎ ይቀራል ብለን ፈርተን ነበር። ተምቹም እርግብን አፍቅሯት አርፏል ማለት ነው። ያው መጀመሪያም ስንል ነበር እሱ ለመጀመሪያ ጊዜ ነው ሴት የቀረበው። ከሴት ጋር ተቀራርቦ እንደዚህ ተጨዋውቶ አያውቅም። ጉንጩን ስትስመው ሁላ ደስ እያለው እየሄደ ለአጎቱ እየነገረው ሁላ ባያፈቅራት ነበር የሚገርመው። አሁን ደግሞ አፍቅሯት ተገላግሏል ማለት ነው። ፍቅሩንም እንደሚወዳትም ለሷ ነግሯታል። እሷ ውጪ ላይ ከሱ ጋር ስለምታመሽ ብቻ ቤት ወይዘሮ ሜላት የት ነው የምታመሺው ስትላት ጓደኛ አለኝ ፍቅረኛ አለኝ ከአሜሪካ የመጣ ብላ ዋሽታት ነበር። ያ ነገር እንዲሸፈንላት እውነተኛ ፍቅረኛ መስለ ቤተሰቤ ጋር ይዤ ልሂድ ከዛን ላስተዋውቅህ ብላ ነበር። ተምቹም መጀመሪያ ላይ ላስብበት ብሏት ቢሆንም እርግብ ደግሞ እንዲሄድ ፈልጋ በጣም ስለጓጓችና የእሱን ምላሽ ሳትጠብቅ ነው ከስራ ስወጣ አብረን ወደ ቤት እንሄዳለን ጠብቀኝ ብላ የደወለችለት። ከዛ በኋላ የእሱን መልስ አልጠበቀችም ማለት ነው። አጎቱ ደግሞ ይሄን ሲሰማ በጣም ደስ ብሎት ጥሩ አጋጣሚ ነው ብሎት በግድ ወደ ቤት እንዲሄድ ከሷ ጋር አድርገውት ነበር። ተምቹ ደግሞ የቀጠሮ ሰዓት ሲደርስ ፈራና ዝም አለ። ግን ተምቹ ከእርግብ ጋር ፍቅረኛዋ ነኝ ብሎ ቤት ቢሄድ ምርመራው ላይ ያን ያክል ለውጥ የሚያመጣ አይደለም። የቤቱን ዲዛይን፣ ጓዳው የት በኩል ነው፣ ሳሎኑ የት በኩል ነው፣ ቤት ውስጥ ያላቸው ሶፋ የትኛው ነው ብሎ ለማየት አይደለም። ምርመራው ላይ ያን ያክል ተጽዕኖ የሚፈጥር ነገር አይደለም። ቤቷ ሄደ አልሄደ ያን ያክል ለውጥ የሚያመጣ አይደለም። ግን ደግሞ ተምቹ ፈራ። ያው እሱ እንዳለንም እውነት ስላፈቀራት ብቻ ቤተሰቦቿ ጋር ሄዶ ማስመሰል ፈርቶን የቀረው እርግብ ደግሞ በዚህ በጣም ተጎድታለች። ወይዘሮ ሜላትም ሴት ልጇ ለመጀመሪያ ጊዜ ነው ፍቅረኛዋን ቤት የምታመጣው። ለዛ ደግሞ በጣም ደስ ብሏት ተዘጋጅታ እየጠበቀች ነበር፣ ግን አልሆነም። ከመደሰቷ የተነሳ እንደውም ለሰላም ራሱ በጣም የሚከብድ ቃል ተናግራ ነበር። ቆሞ ቀር ብላ ሰላምን አስቀይማት ነበር። ወይዘሮ ሜላትም ምን ያህል እንደጓጓች ማሳያ ነበር፣ ግን አልሆነም። እርግብም መኝታ ክፍሏ ገብታ ስታለቅስ ነበር። ያው ተምቹ ጉድ አርጓቸዋል ማለት ነው። ይሄ ነገር አንደኛ ከአሴር ጋር አጣልቶታል፣ ሁለተኛ ደግሞ አጎቱም ሲሰማ የሚለውን ነገር መገመት ከባድ አይደለም። እዛች የምርመራ ቤት ውስጥ ሲገናኙ አሁን ለምን ቀረው እንዴት ቀረው ቢለው ራሱ አጎቱ በቀላሉ የሚፋታው አይደለም። አሴር ደግሞ የተጣላው ከዚህ በፊት እኮ እሱ የሀናን መስቀልና ፎቶ ሰርቆ ለሰዎቹ ከሰጣ በኋላ ነገሮችን ሁሉ እሱ እንዳበላሸ ካወቀ በኋላ ለአሴር ቃል ገብቶለት ነበር። ይሄን ነገር እንዳበላሸሁት እኔ ራሴ ያስተካክለዋለሁ፣ እኔ ራሴ ወደ መንገዱ እመልሳለሁ ብሎት ነበር። አሴርም አምኖት ነበር። ለዚህ ደግሞ አሴር ከእርግብ ጋር ቤቷ ሄዶ የሆነ ነገር የሆነ ፍንጭ ነገር መረጃ አጣርቶ ይመጣል የሚለውን ነበር የጠበቀው። ተምቹ ከእርግብ ጋር ሳይሄድ ሲቀር አሴር በጣም ተቀይሞታል፣ ተጣልቶታልም። ወደ አቆመውን ሲጋራ ተመልሷል። የሚገርመው ደግሞ ሁለቱም በጣም ስለተናደዱና ተምቹ አሴርን ስላስቀየመው አሴር ደግሞ ተምቹ ቃል የገባለትን ነገር ባለመፈጸሙ ሁለቱም ወደ ሲጋራቸው ተመልሶ ሲጋራቸውን ማጨስ ጀምሯል። ካልጠፋ ጊዜ ደግሞ አሴር መንገድ ላይ ቁጭ ብሎ ሲጋራ ሲያጨስ ሀና መታ ስላየችው ብቻ በጣም ተበሳጭቷል። በሱም ሀናም ነገሩን አላወቀችም። እስካሁን ምንም የምታውቀው ነገር የለም። እሷ ምንም የደረሳት መረጃ ስለሌለ ማንም ሰው እንደሚያደርገው ያቆመውን ሲጋራ ሲመለስበት እሷም ተናዳ እንዴት እንደዚህ ታደርጋለህ? ምን ማለት ነው? እንዴት ነው አባዬን የምትዋሸው? ብላ እሷም ተቆጥታው ነበር። አሴር ደግሞ እንዴት ነው የማትረጂን የሚለው እሱም እዛ ጋር ትንሽ ግብግብ ተፈጥሮ ነበር። ግን እኛም ስንፈራ የነበረው ቤት የተዘጋጀው ፕሮግራም ላይ እኮ ሀና ተጠርታለች። አሁን የእርግብ ፍቅረኛ ይመጣል ተብሎ ቤት ውስጥ አነስ ያለ ፕሮግራም ተዘጋጅተ ነበር። እዛ ግብዣ ላይ ደግሞ ሀና እንደ እንግዳነት ተጠርታለች። አሁን እውነት ተምቹ ባይቀርና ከእርግብ ጋር እዛ ቤት ቢመጣና ሳሎን ቁጭ ብሎ አሁን ምግብ እየበሉ ሀና ስትገባና ሀና ግቢ ተዋውቂው የእርግብ ፍቅረኛ ነው ተብላ እዛ ፊት ለፊት ቢተያዩ ምን ልትል እንደምትችል ለመገመት አያዳግትም። እዛ ጋር ባትናገረው ተምቹ ራሱ ከዛ በኋላ እንዴት ነው ይሄን ሁሉ ነገር የምታረጉት የሚለውን አባቷንም ታኮርፋለች፣ አሴርና ተምቹንም ትቀየማቸዋለች። ተምቹ በመቅረቱ ደግሞ ይሄን ነገር አትርፏል ማለት ነው። ከሀና ድኗል። ሀና እዛ ጋር ያለውን ነገር ብታይ በጣም ልክ አይሆንም ነበር። ሌላው ደግሞ የሀና ፍቅረኛ ከቀራባት በኋላ ሀና እቤት መታ ነበር። እርግብ ስላለቀሰችም ስላዘነችም ልታጽናናት ሞክራ ነበር። እርግብ መኝታ ክፍሏ ሄዳ እርግብ ደግሞ ጮኻባት ነው ያባረረቻት። በማግስቱም እሷ ሱቅ ከገባች በኋላ ሱቋ ሄዳም ልታጽናናት ሞክራ ነበር። እንዴት ነው አሁን ተረጋጋሽ የሚለውን ልታጽናናት ስትሞክር እርግብ ደግሞ እዛ ጋ ይሄንን አጋጣሚ እንደ ጥሩ አጋጣሚ ነው ሀናን የምትቀርቢበት ጥሩ አጋጣሚ ተፈጥሮልሻል ብላ እዛ ጋ የማስመሰል ማልቀሷን እያለቀሰች ነበር። ግን ለምንድን ነው ከሀና ጋር መቀራረብ የፈለገችው? ከሀና ጋር ተቀራርባ best friend ብትሆን ያለውን መረጃ ለማጣራት ነው ወይስ በምን ምክንያት ነው ሀናን ቀርባት ይሄ ጥሩ አጋጣሚ ነው ብላ እንዳዘነች እንደተበደለች አርጋ ሀናን ለመቅረብ የፈለገችው ማለት ነው። ያኔ እሷ ከሀና ጋር እዛ ሲያወሩ እሷ እያለቀሰች ሀና ጋር ስታስመስል ተምቹ መጥቶ ነበርና ሀናን ስለሚያውቃት እዛ ጋር መጥቶ ሀና ብታየው ጥሩ ነገር ስለማይሆን እስክትወጣ ጠብቆ ነበር። ሱቋ መጥቶ እንደሚወዳትና እንደማያፈቅራት የቀረበት ምክንያትም እስካሁን ፍቅረኛ አልነበሩም። አሁን ደግሞ ትክክለኛው ፍቅረኛዋ መሆን እንደሚፈልግና የቀረውም ደግሞ ቤተሰቦቿ ጋር መጥቶ ማስመሰል ስላቃተው ነው የሚለውን እንደዛ አድርጎ ነው እርግብን ያሳመናት። እርግብን መጀመሪያ ላይ ብትቆጣና ከሱቄ ውጣልኝ ብትለው ራሱ እሱ ይሄንን ካላት በኋላ የሆነ ልቧ እንደመመለስ ብሏል። ተምቹ ግን እውነትን ያፈቀራት ወይስ አሴርን ለመካስ የሚለው ያው እውነት እንዳፈቀራት ግልጽ ነው። ከአሁኑ እያሳዘነች ነው። ብቻውን ቁጭ ሲል ራሱ ከዚህ በፊት አብሮ የሚጨዋወቱትን የሚሳሳቁትን አብሮ የሚያወሩትን ነገር እያሰበ ነው። ይሄ ደግሞ ተምቹ እርግብን እንዳፈቀረ ትልቁ ማሳያ ነው። ያው አሴር ደግሞ ይሄንን ሲሰማ ምን እንደሚል መገመት ያን ያክል የሚከብድ አይደለም። ጭራሽ ልጅቷን አፍቅርሃት አረፍኮ ይሉታል። አጎቱ መሆን እኛ ለስራ ነው እሷ ጋር የላክን፣ አንተ ደግሞ ልጅቷን አፍቅረ ጭራሽ እቅዳችንን ታበላሽብናለህ የሚለው ተምቹ ላይ ሌላ ጣጣ ማምጣቱ አይቀርም ይሄ ነገር ራሱ። ወይዘሮ ሜላት ደግሞ በዚህ በኩል ሌላ ነገር ሌላ ስህተት ልትሰራ ነው። ያው እርግብ ፍቅረኛዋ ስለቀረ ተጎድታለች፣ ተበድላለች ማለት ነው። እሷ ልትክሳት ያሰበችው ከዚህ በፊት የገባችላትን ቃል ቤት በአንቺ ስም እገዛልሻለሁ ብላ የገባችላትን ቃል በመፈጸም ልትክሳት ነው ያሰበችው። ሰላም ደግሞ አሁንም በእርግብ እርግጠኛ ስላልሆነች እንዴት ነው ልጅ መሆኗ ሳይታወቅ እርግጠኛ ሳትሆኚ ለእሷ ቤት ለመግዛት የምታስቢው ብትላትም ወይዘሮ ሜላት ተቆጥታት ነበር። ሰላም ለእርግብም ነግራታለች። እርግብ አሁን እዛ ጋ ሰላም ላይ ስትጮህባት ፍቅረኛዋ ስለቀረ የራሷ ክፍል ሆና ስታለቅስ ሰላም ያለው ነገር ልጠይቃት ስትመጣ ጮኻባት ነበር። እዛ ጋም ሰላም ነግራታለች ልክ ልኳን፣ አንቺ እኮ እዚህ ቤት ውስጥ ሙሉ ለሙሉ ልጅ መሆንሽ አልተረጋገጠም፣ ስለዚህ ድምፅሽን ከፍ አድርገሽ እኔን መናገር አትችይም ነው ያለቻት። ገና ብዙ የሚቀር ነገር ብዙ መጣራት ያለበት ነገር ስላለ ስለዚህ ተጠንቀቂ ብላት ነው የወጣችው። ወይዘሮ ሜላት ደግሞ ይሄ ነገር አናዷታል። እሷ በቃ ምንም ሙሉ ለሙሉ እርግብ የእሷ ልጅ እንደሆነች እርግጠኛ ሆናለች። ስለዚህ በእሷ ስም ቤት ልትገዛላት ነው ማለት ነው። ሌላ ነገር ደግሞ ወይዘሮ ሜላትን ያሳሰባት የባዩሽ ነገር ነው። ባለፈው ባዩሽን እንዴት ነው እኔ ለምናሴና ለሰላም ቤት እንደገዛውላቸው አንቺ መረጃውን ያገኘሽ ስትላት ባዩሽ ጭራሽ መደበቅሽ ሳያንስ እኔኑ ነው እንዴት ነው ያወቅሽ ብለሽ የምትጠይቅኝ ብላ አውቃ እዛ ጋር የማስመሰል ስራዋን ሰርታ እንዳኮረፈች ወጥታ ነበር። አሁን ደግሞ ወይዘሮ ሜላትም ስልክ ስደውልላትም ልታናግራት ብትሞክርም ባዩሽ እንደተቀየመ ሰው act እያደረገች ነው። ሜላት ደግሞ በዚህ በጣም አዝናለች። ቤቷ ሄጄ ነው ይቅርታ የምጠይቃት እያለች ነው።